መከራችን የሚያበቃው መቼ ነው? እንባችን የሚቆመው ከሐዘናችንም የምንጽናናው መቼ ነው? አሳዳጆቻችንን ለማሳደድ አቅም አግኝተን እኛ የቀመስነውን መከራ የምናቀምሳቸው መቼ ነው? ልጅ አዝሎ ደካማ እናትና አባት አስከትሎ ስደት አስከፊ መሆኑ ለጠላቶቻችን የምናሳያቸውስ መቼ ይሆን? ጀርባችን ከመከራችን ብዛት የተነሳ ጎበጠ፣ ዓይናችን ከእንባችን ብዛት የተነሳ አበጠ፣ ከጩኸታችን ብዛት የተነሳ ቃላችን ሻከረ። በጸሎታችን ተስፋ ቆርጠን በምህላችን መጽናናትን አላገኝ አልን። አሁንም የምንሰደደው እኛ ነን። አሁንም በዓላችንን በደስታ ማክበር የተሳነን እኛ እኮ ነን። መባቻዎቻችንን የቀናት የወራት ብቻ ሳይሆኑ የአዳዲስ መከራዎችም መባቻ ሆኑብን። ሐዘናችን ሌላ ሐዘን ጨመረብን። በአንጻሩ አሕዛብን ስንመለከት እግዚአብሔርን ባላመለኩበት መጠን ምድርን ያወርሳቸዋል። እኛ ስንሰደድ እነሱ ምድርን ይወርሳሉ። እነሱ እኮ ልጅን በእናት ፊት ይገላሉ። እንኳን ለሰይፍ ለቁንጥጫ ያልደረሰውን በሰይፍ ያርዳሉ። እናትን ያለ ልጅ ያስቀራሉ። መልካም ሰዎችን ለማሳደድ ሰራዊት ያሰልፋሉ። ምድርን በንጹሐን ደም ያጥባሉ። ይህ ስርዓት በምድር የሚኖረው እስከ መቼ ነው? ክቡራን ወንድሞቼና እህቶቼ ሆይ፣ ይህ ሁሉ ለምን ይሆናል? ይህ ሁሉ እስከ መቼ ይሆናል ብሎ መጠየቅ በሁላችንም ዘንድ የተለመደ ነው። ጦርነቱ መቼ ያበቃል? ዘመቻውስ መቼ ያቆማል? ሀገሪቱ ቤተ ክርስቲያኒቱ ተረጋግተው ስራቸውን የሚያከናውኑት መቼ ነው? እያልን መልስ የሚሰጠን ባናገኝም እንጠይቃለን። አባቶች የሚሉትን እንሰማ ይመስል አባቶች ምን አሉ እንላለን። እርግጥ መልካም ነገሮችን ማየት ሲናፍቀን፣ ክፉ ነገሮችን ማየትና መስማት ሲሰለቸን መጠየቃችን መልካም ነው። አንድ የኢትዮጵያ ቤተክርስቲያን ሊቅ እስከ ማእዜኑ እግዝእትየ ውስተ ምድረ ኬርቴል፣ እመቤቴ ሆይ እስከ መቼ በባዕድ ምድር ትኖሪያለሽ ብሎ እመቤታችንን ጠይቋታል። መልካም ነገርን ማየት ቢያምረው እውነተኛ ፍርድ ቢናፍቀው እንዲህ አለ። ሀገር የመሰረተ የአብርሃም ልጅ አይደለችምን? አሁን የመጣ ሮማዊ ወታደር ስልጣን አገኘው ብሎ ሲያሳድዳት አያሳዝንም? የነገስታቱ ልጅ ሲፈርድባት አይገርምም? ለዚህ ነው ሊቁ እስከ መቼ ብሎ እመቤታችንን የጠየቃት። ዛሬም ቤተ ክርስቲያን ይህን ጸሎት በዘመነ ጽጌ ታደርሰዋለች። ዛሬም ያሉ ሊቃውንት እስከ መቼ ብለው ይጠይቃሉ። ሄሮድስ ገሎ የሚኖረው እስከ መቼ ነው? እናት ስለ ልጇ አምጣ የወለደችው አንሷት አምጣ ማሳደጓ እስከ መቼ ነው? ክርስቶስን የሚያውቁት ሁሉ የሚሰደዱት እስከ መቼ ነው? ለክፉዎች ፍርድ የሚሰጠው መቼ ነው? ገሊላ የአሳዳጆችና የገዳዮች ሀገር የምትሆነውስ እስከ መቼ ነው? ዛሬም እመቤታችንን የምንጠይቃት ጥያቄ ነው። እርግጥ እመቤታችን መሰደዷ ከገሊላ ከናዝሬት ውጭ እናትነቷን የሚሹ ሰአሊ ለነ ብለው የሚመኩባት ልጆች ስላሏት የእነሱን ሀገር ለማየት ነው። ውዳሴዋን ለብሰው ቅዳሴዋን ተመግበው የሚኖሩ መናኞች የሚኖሩበትን ገዳም ልትባርክ ቀድማ ወደ ግብፅ ገባች። በሰዓታት ድርሰቱ እኔ ሀቤ እያለ የሚያመሰግናት በመጽሐፈ ምስጢር ለክብሯ ያልሰገዱ መናፍቃን የሚገስጽላት የአባ ጊዮርጊስን ሀገር ለመባረክ ከገሊላ ወጣች። ርስቷ ወጣ ሌላ ርስት ተቀበለች። ሀገር ወደ ሀገር መሰደዷ ከሀገር ወደ ሀገር መሰደዷ የረገጠችውን ሁሉ ሀገሯ አደረገላት። ሄሮድስ ቢሞትም በእመቤታችን ግን በግብፅና በኢትዮጵያ ገዳማት ልብ ውስጥ እንደገባች ቀረች። አሁንም ዓለምን ጥለው ከሚሸሹት ጋር እንደሸሸች ገዳም ለገዳም እንደዞረች አለች። ዓለም የምታሳድዳቸው ስደተኞች ቅዱሳን እስካሉ ድረስ እመቤታችን ስደቱ ይበቃሻል አልላትም። የቆሎ ተማሪው ማንን ይዞ ይሰደዳል? መነኩሴው ማንን ይዞ ገዳም ይገባል? አሕዛብ መከራ ያጸኑበት ምእመን ማንን ተስፋ አድርጎ ሀገር ለቆ ይሰደዳል? ከእነዚህ ሁሉ ጋር አብራ ልትሰደድ ይገባታል። እመቤታችንን ስደቱ ይበቃሻል የሚላት ማን ነው? ቤተ ክርስቲያን በምትሰደድበት ዘመን ሁሉ እመቤታችን አብራ መሰደድ ይገባታል። አብራን ካልተሰደደች መከራውን ማን ያለማምደናል? በዚህ ዓለም የሚሰደዱ እውነተኞች እንጂ ሐሰተኞች አለመሆናቸውንስ ከማን እንረዳለን? እመቤታችን ስደቱ አይበቃትም። መንግሥተ ሰማያት ለቅዱሳን እስከምትሰጥ ድረስ ይቀጥላል። ዛሬ የሚሰደዱ ቅዱሳን ሁሉ ኀበ ኀደርኩ እደሪ ኀበ ነበርኩ ንበሪ እያሉ በየተሰደዱበት ይዘዋት ይሰደዳሉ። ሲታሰሩ ይዘዋት ይታሰራሉ። ስለዚህ ነው ስደቱ አይበቃትም የምለው። በእርግጥ የደራሲውን ሐሳብ የምነቅፍ እንዳይመስላችሁ። የደራሲው ጥያቄ ስደቱ ይበቃሻል ሳይሆን በባዕድ ምድር የምትኖረው እስከ መቼ ነው ነው የሚል። በዚህ እኔም እስማማለሁ። እስከ መቼ በስመ ክርስቲያኖች ስሟን ይጠራሉ? እስከ መቼ በስም ክርስቲያኖች ስሟን ይጠራሉ? እስከ መቼ ኃጢአተኞች በስሟ እየማሉ ኃጢአታቸውን ይሸፍናሉ? እስከ መቼ ሌቦች በስሟ ሰውን ያታልላሉ? እሷ የወለደችው ክርስቶስ ያስወገደውን ጨለማ ለብሰው ይኖራሉ። የገደለውን ሞት መልሰው ወደ ዓለም ያመጣሉ። ያዳነውንም ሕዝብ ያሰቃያሉ። በደሙ የገዛት ርስቱ ቤተ ክርስቲያንን ይቀማሉ። ስሟን የሚያመሰግኑ ባሕታውያን መነኮሳትን ይንቃሉ። እመቤቴ ሆይ እስከ መቼ በባዕድ ምድር ትኖሪያለሽ? ማለቱ በስሟ ከሚጠሩ በስሟ ከሚምሉ ነገር ግን በግብር የተለዩ በሆኑ ሰዎች ዘንድ መኖር የማይገባት መሆኑን የሚያዘክር ነው። ክርስቶስ አድሮበት የማይኖር ሰው ሁሉ የባዕድ ምድር ተብሎ ይጠራል። ባዕድ ዲያብሎስ ወርሶት ይኖራልና። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለሙ